በተያዘው በጀት ዓመት ከ1.3 ቢሊዮን ብር በላይ በሆነ ወጪ በመጪው ክረምት ጎርፍ ሊያደርስ የሚችለውን ጉዳት አስቀድሞ ለመከላከል እየሰራ መሆኑን የኢትዮጵያ የተፋሰሶች ባለስልጣን አስታወቀ። ባለስልጣኑ ከሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አመራሮች፣ ክልሎችና ከሌሎች ባለድርሻ አካላት ጋር ተቀናጅቶ መስራት በሚያስችለው የጋራ አቅጣጫ ዙሪያ ያዘጋጀው የውይይት መድረክ ላይ ነው ይህን ያለው። በውይይቱም በአባይና አዋሽ ወንዞች ላይ በረጅም ጊዜ አንዴ ይታይ የነበረው የውሃ ሙሌት ባለፈው ክረምት መከሰቱን አስታውሶ አሁን ላይ ወንዞችን ወደ ተፈጥሯዊ የፍሰት አቅጣጫቸው የመመለስና መፋሰሻዎችን የመጠገን ስራ እያከናወንኩ ነው ብሏል። በቀጣይ ክረምትም ሊኖር የሚችለውን የጎርፍ አደጋ ጉዳት በቅድመ መከላከል ለማስቀረት ትኩረት በመስጠት ተጋላጭ የሆኑ አካባቢዎች ተለይተው ህብረተሰቡ ጥንቃቄ እንዲያደርግ ከባለድርሻ አካላት ጋር በቅንጅት ለመስራት በዝግጅት ላይ ስለመሆኑ አስታውቋል። ከዚሁ ጋር በተያያዘ በአዋሽ፣ አባይ፣ ባሮ፣ አኮቦ እና ኦሞ ወንዞች ላይ የጎርፍ ውሃን ከብክነት በመታደግ ለመስኖ ልማት ስራዎች ለማዋል የግድቦች የጥናትና ዲዛይን ስራ መጠናቀቁንም ጠቁመዋል። በተያያዘ ዜና ዳይሬክት ኤድ ኢትዮጵያ በመተሐራ ከተማ በጎርፍ አደጋ ከቤት ንብረታቸው ለተፈናቀሉ ከ3600 በላይ አባወራዎች 2.6 ሚሊዮን ብር የሚያወጣ የምግብ ቁሳቁስ ድጋፍ አድርጓል። ድጋፉ የአዋሽ ወንዝ ሙላትን ተከትሎ በመተሐራ ከተማ በአንድ ቀበሌ በተከሰተው የጎርፍ አደጋ ከቤት ንብረታቸው ለተፈናቀሉና ንብረት ለወደመባቸው ዜጎች የሚውል ሲሆን በድጋፉም ለአባወራዎቹ ለአንድ ወር ቀለብ የሚሆኑ የተለያዩ የምግብ ቁሳቁሶች ተበርክተዋል። በዚሁ ጊዜም በጎርፍ አደጋው እስካሁን በሰው ሕይወት ላይ የደረሰ አደጋ ባይኖርም ከ3600 በላይ አባወራዎች ወይም ከ12000 በላይ ግለሰቦች ቤትና ንብረታቸው በመውደሙና በዚህም ብዙዎች በላስቲክ በተሰሩ መጠለያዎች ለማረፍ እንደተገደዱ ሲነገር ሰምተናል። ችግሩ ብዙ የደቀነው ፈተና ቢኖርም በመንግስት እንዲሁም በተለያዩ ግለሰቦችና ተቋማት በተደረገ ድጋፍ ከቤት ንብረታቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ እየተሰራ እንደሆነም አድምጠናል።